ምን አላችሁ? ዛሬው ዕለት እጅግ አስደሳች መረጃ ይዞላችሁ ቀርቧል። ሰበር ዜና ነው። እጅግ በጣም የሚገርም ነው። ያልተጠበቀ መረጃ። Like share አድርጉት። Like share አድርጉት። አስደሳች መረጃ ብዙዎቻችሁ ደስ እንደሚላችሁ ተስፋ አደርጋለሁ። በተለይም የእኔ ተከታታዮችን አውቃችኋለሁና የዛሬው ሰበር ዜና ምንድን ነው? የዛሬው አስደሳች ዜናስ ምን ይሆናል ብላችሁ ለምትጠባበቁ like ና መልካም ዜና أهلا። አዎ እየገባችሁ ነው። ገባ ገባ በሉ። አላረዝምባችሁም። አጭር መረጃ ነው። እጅግ ደስ ስላለኝ ነው። በትናንትናው ዕለት ብዙ ስንል ነበር። ዛሬ የሚገርም ነው። አፍጥነው አስደሳች ዜና ስትል ኢንሻአላህ ኸይር ወደ ገደለው። አዎ የቸኮለ ሰው አለ። ማሻአላ ማሻአላ ወደ 600 ሰው ገብቷል። አሁን በአጭር ጊዜ 1000 ልትሞሉ ነው። አዎ እየዘለቃችሁ ነው። መንገድ ዝግ ነው።
አዎ።
Like like like። ብዙዎቻችሁ ምናልባት አይታችሁት ከሆነ ነገር ግን ያያችሁት አይመስለኝም። እጅግ በጣም ደስ ብሎኛል። መልካም ዜና ነው። ሰበር ዜናውን እንግዲህ አሁን መናገር ይኖርብኛል። ከ700 ሰው በላይ ገብቷል በዚህ ሰዓት። ታጠቅ ጀግናችን መልካም ዜና የሚል አለ። ሰላም ሰላም ብያችኋለሁ ሁላችሁንም። 100 like like፣ አዎ like አድርጉትና 1000 ሙሉ እስኪ 1000 ሙሉና መልካሙ መረጃ ምንድን ነው? ሁላችሁም እዚህ ያላችሁት ሁላችሁም like አድርጉት። መቼም እኔ መልካም መረጃ ሳገኝ ደስ ነው የሚለኝ። አዎ ወደ 1000 እየደረሳችሁ ነው። 800 በላይ ደርሳችኋል። 1000 ስትሞሉ መልካም መረጃውን ሰበር ዜናውን እነግራችኋለሁ ማለት ነው። ማሻአላህ ማሻአላህ። ዛሬ መልካም መረጃና ሰበር ዜናው እጅግ የሚገርም ነው። ለእኛ ብቻ ሳይሆን ሁሉም በመላው ዓለም ላይ በዛሬው ዕለት ሰበር ዜናውን የተወሰነ ደቂቃ ልቆይ መሰል 1000 እንድትሞሉ እየሞላችሁ ነው፣ ንገረን ብላችኋል። Like አድርጉታ ታዲያ ትንሽም እየተዝናናችሁ አዲስ አበባን እንዲሁ እየጎበኛችሁ
በምሽት ያው
በምሽት አዲስ አበባችን ሰላም ናት፣ ደስ የምትል ናት። በዚሁ አጋጣሚ ታጠቂያው መንገዶችን በማሳየት መቼም አይታማም። ደስ እንደሚላችሁ ተስፋ አደርጋለሁ። አረ ተሎ በል ንገረን አላችሁ አይደል? በትናንትናው ዕለት በኢትዮጵያ ላይ ማዕቀብ መጣሉን ተከትሎ አሜሪካ ራሱን የሚችሉ ሀገራትን እንደማትወድ ስናገር ነበር። በዛሬው ዕለት ትናንትና እንደ ምሳሌነት ካቀረብኩላችሁ መካከል እንደነ ቱርክ፣ ኢራን፣ ቻይና፣ ሩሲያ የመሳሰሉ ሀገራት በየትኛውም አጋጣሚ ራሳቸውን ለመቻል የሚያደርጉ ሀገራትን አሜሪካ እንደማትወድ የአሜሪካን ሸቀጦች ለማራገፍ ብቻ የምትጥር እንደሆነ በትናንትናው ዕለት ስንገልጽ ነበር አጋጣሚ። በመሆኑም ያው እንግዲህ 1000 እየሞላችሁ ነው። ትንሽ ነው የቀራችሁ፣ እየሞላችሁ ነው። ልናገረው?
አዎ ብትናገር መልካም ነው።
በቃ በብዙ
ምክንያቱም ቪዲዮ ካለቀ በኋላ ብዙ ሰዎች ሊመለከቱ ይችላሉ።
አዎ ብዙ መልካሙ መረጃ ዛሬ ለዓለም እጅግ በጣም የሚገርመው በአሁን በቅርብ ሰዓት የወጣ መረጃ ከ3 ሰዓት በፊት
ከ3 ሰዓት በፊት ነው ዓለም የተደናገጠበት መረጃ ነው።
ዓለምን ያስገረመው መረጃ ቱርክ የዓለማችን ከቻይና በመቀጠል የዓለም ኢኮኖሚ በእጇ መግባቱና መቆጣጠሯን ቻይና ብቻ እንደምትበልጣት በ2021 በ4 ወር ውስጥ የታየው data እንደሚያመለክተው የዓለም ኢኮኖሚ ባልታሰበ ሁኔታ ቴክኖሎጂዎቿን በተለይም ደግሞ ድሮኖች እንዲሁም የጦር መሳሪያዎቿን በመሸጥ በዓለም ገበያ ከ4 ቢሊየን ወደ 272 ሚሊዮን ዶላር በታየው ሁኔታ 45% ከፍተኛ እድገት በማሳየት ከቻይና ቀጥላ የዓለማችን የኢኮኖሚ ግዙፍ ተረካቢ በመሆን እንዲሁም ስትራቴጂ የሆነችዋ ቱርክ፣ የቱርኩ ረሴፕ ጠይብ ኤርዶጋን ይህንን ዛሬ ሲያበስሩ ብዙዎች እንደተገረሙና ብዙዎችን ለማመን እንደከበዳቸው ነው እየተነገረ ያለው። ቱርክ በዚህ አስቸጋሪ ወቅት በተለይም በ2021 በ4 ወር ያስመዘገበችው የዓለም ኢኮኖሚ ባልተጠበቀ ሁኔታ ቱርክ የዓለማችን ሁለተኛ ግዙፍ የኢኮኖሚ ባለቤት መሆን ችላለች። ይህም ከአሜሪካ ወይም ደግሞ ከምዕራባውያን ጥገኝነት ከተላቀቀች በኋላ ረሴፕ ጠይብ ኤርዶጋን እጅግ ዘመናዊ የተባሉ የጦር መሳሪያዎችን፣ ድሮኖችን፣ ሌሎችም ስትራቴጂ በመውሰድ ነው ቻይና የዓለማችን ቁንጮ በመሆን በመሪነት ስትቀመጥ እነሆ የዓለም ሁለተኛ ደረጃ በአሳለፍነው 4 ወር የ2021 ቱርክ የዓለም ግዙፍ ኢኮኖሚ ባለቤት ለመሆን መብቃቷ ነው። ሁለተኛው ደግሞ በጋዛ ደርሶ በነበረው ውድመት 500 ሚሊዮን ዶላር በመሸፈን ኳታር ወጪውን ሸፍና እንደምትገነባው የፈረሱ የሐማስ የተለያዩ የመንግስት መስሪያ ቤቶች፣ የተለያዩ ድርጅቶች በአዲስ የኳታር መንግስት እንደሚሰራ በዛሬው ዕለት ቃል በመግባቱ ብዙዎች በተለይ በአረቡ ዓለም እንዲሁም ለፍልስጤናውያን ዛሬ የደስታ ቀን ሆኖ ኳታርም አጋርነቷን ያሳየችበት የፈረሱና የወደሙ ህንፃዎች በአዲስ ዲዛይን በኳታር መንግስት ብቻ 500 ሚሊዮን ዶላር ቃል ተገብቶላቸው ፍልስጤናውያን ደስታቸውን እያጣጣሙ ይገኛል ማለት ነው። እኔም ይህ እጅግ የሚገርም ሰበር ዜናን ከአልጀዚራና እንዲሁም ደግሞ ከአልአረቢያ በመውሰድ ነው ወደ እናንተ ያቀረብኩላችሁ። ከነዚህ መረጃውን ገብታችሁ ደግሞ መኮምኮም የምትችሉ መሆኑን እንገልጻለን። ነገር ግን የሚገርመው በትናንትናው ዕለት አህመድ ስንናገር ነበር።
አዎ።
ማዕቀብ በኢትዮጵያ ላይ ቢጣልም እነ ቱርክ፣ እነ ኢራን፣ እነ ቻይና፣ እነ ራሻ ራሳቸውን ለመቻል በሚያደርጉት ከአሜሪካ ጋር እንደማይስማሙ ገልጸን ነበር። በመሆኑም በዛሬው ዕለት ይህንን ሰማን። የምትጨምረው ነገር ካለ?
እዚህ ጋ ያው ምንም የምንጨምረው ነገር የለም። አንዳንድ ለሰዎችም ጭምር ትልቅ መልእክት ነው። አንዳንድ ሀገራቶች እንረዳችኋለን በሚል ከፍተኛ ጫና ሲያሳድሩ የነበሩ ሀገራት እርዳታቸውን ሲያቆሙ በርትቶ መስራት ይቻላል የሚለውን ለኢትዮጵያም አንድ ምሳሌ ነው። እንዲሁም ደግሞ የሰው እጅን የሚጠብቁ አዎ፣ ሌሎች ሰዎችም እጅን የሚጠብቁ እንደዚህ አይነት ብርታትን ይሰጣልና ትልቅ ተምሳሌት ነው።
ሌላ ማዕቀብም በኢትዮጵያ
ቱርክ ያው እንደሚታወቀው እጅግ በጣም ጠንካራ መሪ ያላት ሀገር ናት። የቱርኩ መሪ በሀገሩ ጉዳይ የማይደራደር ነው። በሀገሩ ጉዳይ የፈለገ ማዕቀብ ይጣላል እንጂ ሀገሩን አሳልፎ የሚሰጥ አይደለም። ኢትዮጵያም እንግዲህ ተመሳሳይ የሆነ መንገድ ነው እየተጓዘች የምትገኘው። ጠቅላይ ሚኒስትር ዶክተር አብይ አህመድን ምስል ተጠቅመው ነው በአልአረቢ ላይ ከ2 ሰዓት በፊት በወጣ ዜና ላይ ለአሜሪካ ዲፕሎማቶች ወይም ደግሞ ለአሜሪካ የመንግስት ሰዎች፣ የመንግስት ከፍተኛ ባለስልጣናት ወደ ኢትዮጵያ እንዳይገቡ ማዕቀብ ልትጥል ትችላለች የሚል መረጃ ነውና የወጣው። ይህም እንግዲህ ኢትዮጵያም ወደ ግዝፈቷ የምትሄድበትን፣ ኢትዮጵያ የምትታወቀው በጀግንነቷ ነው፣ ማንነቷ ነው፣ ሉዓላዊ ሀገር እንደመሆኗ ይህንን የመሰለ ከባድ ውሳኔዎችን ለመወሰን የበቃችበትም ሀገሬን አሳልፌ ለማንም ልጋጋም አልሰጥም በማለቷ ነው። እንግዲህ የሚመጡ ውሳኔዎችን እንግዲህ ተመልክተን ደግሞ የኢትዮጵያን እድገት ወደፊት እንደ ቱርክ እንዲህ ነበር ብለን የምናወራው ይሆናል ብዬ ነው እንግዲህ እኔ ሀሳቤን የምቋጨው።
በጣም እናመሰግናለን። በመሀል አዲስ አበባ ሁነን ታጠቅ ሚዲያ እንዲሁም ደግሞ ወሎ ቲዩብ ዛሬ እጅግ በጣም ነው የተደሰትኩት። ከእውነት ቱርክን እወዳለሁ። የቱርክ ቆራጥ ቆፍጣና መሪ እጅግ የዓለምን ኢኮኖሚ በአሳለፍነው 4 ወር የዓለም ሁለተኛ የኢኮኖሚ ግዙፍ ባለቤት መሆኗ እጅግ አስደስቶናል ማለት ነው። በሌላ በኩል ደግሞ ኳታር እጅግ በሚያሳዝን ሁኔታ ብዙ ህንፃዎች ተደርማምሰዋል። ብዙ ጉዳት የደረሰበትን የጋዛ የፍልስጤምን 500 ሚሊዮን ዶላር ኳታር እኔ ሸፍናለሁ በሚል በዛሬው ዕለት አልጀዚራ እንደዘገበው ከሆነ እጅግ በሚያስደስት ሁኔታ ፍልስጤናውያን እየተደሰቱ ነው የሚገኘው። አጋርነቱ ከምዕራባውያን፣ ከአውሮፓ፣ በተለያዩ ሀገራት ለፍልስጤን አጋርነታቸውን እየገለጹ የሚገኝበት ነው። ይህም መልካም አጋጣሚ ነው፣ የሚያስደስት ነው። ማንም ሀገር ሰላም እንዲሆን እንመኛለን። ፍልስጤናውያንም ሀገር ኑሯቸው እንደ ሀገር ሉዓላዊነታቸው ተከብሮ፣ ሀገር እንደ ሀገር ዳር ደንበራቸው ታውቆ፣ እነሱም ሉዓላዊ ሀገር ሁነው ዙሪያውን ተከበውና እየተመቱ ሀገር ሳይኖራቸው፣ ሀገር ኑሯቸው ሀገር የሌላቸው የሆኑ ህዝቦች በመሆናቸው በሀገራቸው ላይ ነፃነታቸው ተከብሮ የምናይ ይሆናል የሚል ተስፋ አለን ኢንሻአላህ። የዛሬው መልካም መረጃ ይህንን ይመስል ነበር። አላረዝምባችሁም። መረጃውን ከወደዳችሁት like እና share አድርጉት። ቱርክ የዓለማችን የ2021 ከቻይና ቀጥላ ግዙፍ የኢኮኖሚ ባለቤት መሆኗ ዓለምን እንግዲህ አስገርሟል ማለት ነው። የዛሬው አስደሳች መረጃ ይሄ ነው። እንደተደሰታችሁ ተስፋ አደርጋለሁ። ሰላም ሁኑልኝ። ታጠቅ ነበርኩ ከመሃል አዲስ አበባ።